ግን ትናንትና ዞር ብለህ ስትመለከት ይሄ ተራራ ጋርዶ ነበረ ዛሬ አናቱ ላይ የቆምክበት።
አሜን፣ እግዚአብሔር ይመስገን።
አሜን።
ይሄ ፕሮግራም እየሰራን ያለ ነው የገና ጾም ላይ ነው እና ላወራህ ስፈልግህ ቤተ ክርስቲያን ነበርክ። ለዛውም እያስቀደስክ ከሰዓት ማለት ነው። ሰበብ ፈልገን የማንጾመው ጾም አንዱ ነው እንግዲህ የገና ጾም እና አለ እኛ ጋር አሁን ድምፃዊ መሆኑ ብቻ የኪነ ጥበብ ሰው ምናምን ስትሆን ሃይማኖት ላይ ምናምን ላይ ያን ያህል ትመስላለህ እና በብዙ ጊዜ ምናምንና አጫወትከኝ። ከታሜ ጋር እኛ ጾም የሚቀረን ጾም የለም አልከኝ። ከታምራት ደስታ ጋር ሃይማኖት ላይ ያለ ነገር።
ኦርቶዶክስ ተዋህዶ እምነት ቤተሰብ ውስጥ ነው ያደግኩት። ኦርቶዶክስ ተዋህዶ ነኝ። ምንድነው አሁን ጾም አሁን like ለጽድቅ አይደለም፣ የጽድቅ መንገድ በጣም ረቂቅ ነው። ግን መሰለህ በእምነት አሁን ለእኔ እንትን የሚለኝ እኔ ሰውነቴን ስጋዬን አሳርፍበታለሁ። ማለት አሁን ዘፋኝነቴን ዘፈን የሚባለው ነገር የሆነ ምናምን ብዬ የምለው ነገር በቃ የማርፍበት time ነው። በደንብ በቃ ደስ የሚለኝ time የጾም ወቅት ምናምን ጾም ላይ እጾማለሁኝ። እናት አሁንም specific አንዳንድ ሰነፍ ሰው ሊኖር ይችላል። በጣም ሰነፍ የሆነ ሰው ሊኖር ይችላል። ምናልባት ለሚዲያ ስለማይመች ነው እንጂ ቃሉ ሰነፍ ብያልኩት ከዛም በላይ የሚያስብለው ሰነፍ የሚለው ላይ ያዝ ምንድን ነው ዘፈን እየዘፈንክ ምናምን ብሎ የሚያስብ ሰነፍ ሰው ሊኖር ይችላል። So ይሄ ለአንተ ስመልስልህ ግን ምንድን ነው ስጋ ይሄ ከዓለም ይሄ መሮጥ ከዘፈን ወይ ምናምን ከሚለው ነገር ራሴን የማሳርፍበት እንትኔ ነው። ቀርፍ ላይ ተረጋግቼ የሚሄድበት ነገር ነው እና በእምነታችንም ያው በእምነት ጉዳይ ላይ ያለውን ሃይማኖተኛነትን ልገልጽ ላስረዳ አልችልም። Like እንደዚህ ህጉን ጠቅሼ እንደዚህ እኮ እንደዚህ ምናምን ብዬ መጽሐፍ ቅዱስ ጠቅሼ ምናምን ነገር ልል አልችልም። በዛም አልደፍርም ልል አልችልም። So በሰውኛ በእኔኛነት ስገልጽልህ ምንድነው ነፍሴን ስጋዬን የማሳርፍበት ነው። ወይም ደግሞ ቅርፍ የምልበት ውክብ ከሚለው ነገር የሆነ የጥበብ ስራ እንደዚህ ትንሽዬ ክር እንደተሰጡትን መዞ እንደመጠቅለል አይደለም። የምንይዘውም ነገር የለም በሀሳብ ውስጥ ነው ያለው። ከዛ ነገር ውስጥ ላይ ወጥተህ የሆነ አጠገብ ያለውን ነገር ማየት ምን እንዳለ ፊልም ታደርግበት ከሰው ጋር ከቤተሰብ ጋር እህቴ ትላለች እንኳን ደህና መጣ ትለኛለች። ልክ ጾም ሲገባ መጣ ደግሞ ልክ ሊወጣ ሲል ደግሞ ሊወጣብህ ነው ትለኛለች። ለአንተ እንደው ሲሆን ጾም 365 ቀን ይሁንልህ መሰለኝ ለአንተ እንደው ሲሆን ሁሌ በገባ ጾም ነው የምልህ። የጠፋው ልጅ መጥተዋል ትላለች። ልክ አሁን አንደኛው ወንድሜ እኔ ታላቅ ወንድሜ ክፍሎ የሚባላል ሳውዲ አረቢያ ነው ያለው። ይቺ የእኔ ታናሽ ደግሞ አሁን የወለደችው እሷ ደግሞ ፊንላንድ ነች ያለችው። እኔና አለማየሁ አብረን ያለ ነው። አቤና የመጨረሻዋ ታናሽ እሙ ደግሞ ወደ አያት አካባቢ ነው ያሉት። So ማታ ላይ ምናምን ነገር የምንገናኘው በ video call ነው። So እያወራን ነው እና ብዙ ጊዜ ነው አልኖርም። ከጾም ውጪ በሆኑበት time ኦች ሁሌ ነው አልኖርም። ወይ ስቱዲዮ ስራ እየሰራሁ ነው ወይ የሆነ ነገር የለም እነሱ ነው የሚያወሩት። ልክ ጾም ሲመጣ ነው በቃ ተቀላቀለ የሚባለው እና በሰውኛ በእኔኛነት ገልጽልህ እምነትን መጽሐፍ ቅዱስ ቀርጬ የሆነ የቤተ ክርስቲያን ዶግማ ምናምን ብዬ ምናምን ነገር አላስረዳም። እንደ እኔነት እንደ አርቲስትነት ስነግርህ የጾም ወቅት በጣም ደስ ይለኛል። ርፍ እላለሁ በጣም በቃ የሆነ የሚሰማኝ ሰላም አለ። ሁሉንም ጾሞች ላይ ማረፍ የማርፍበት ነገር ነው። እንደ ሰውኛ ነው ያስረዳሁት።
ይቀጥልብህ። እሱ በጣም ከታሜ ጋር ስትሄዱ ይገጥሟቸው የነበሩ ነገሮች ነበሩ።
አሜን፣ እግዚአብሔር ይመስገን። አሜን።
መቼም ነፍሱን ይማረውና ታሪኩ ባባ እንዲህ ጸበል ቦታዎች ላይ ምናምን የእምነት ቦታዎች ላይ ሲሄድ የነበሩ ነገሮች ይሄ ፎቶ መጠቃቀሱ መነካካቱ ምናምን የእውነት ይረብሸው ነበር። የእውነት በቃ ከባህሪ ባህሪ እንለያይ የለ አንተና ታሜ ጋር ደግሞ ትለያዩ ነበር። እንድታወራኝ ፈልጌ ነው።
አለ እንደዚህ አይነት ነገር። ለምሳሌ ሁሉም የምትሄድባቸው ገዳሞች እንሄዳለን። በጾም ወቅት ላይ ቅዳሜና እሑዱን ሁሉም ሁሌም እንሄድ ነበረ። ነፍሱን ይማረው በሕይወት ያለ ማለት ነው። ሰው ስንሄድ እንደዚህ አይነት ነገሮች ይገጥማሉ እና አንዳንድ የመጀመሪያ ሰሞኖች አካባቢ ለሰው comfortable ያልሆኑ ነገሮች ነበሩበት እና like እናወራለን። አንተ መኪና ውስጥ መኖርህ ወደ ገዳም እየሄድክ መሆን ብዙ ክርስቲያኑ ሰዎች ይህን የሚሰማቸው ስሜት አለ፣ ደስ የሚላቸው ስሜት። ሁለተኛ ዘፋኝ ሆኖ መኖር ደግሞ ታዋቂ ሆኖ ወይ ስኬታማ ሆኖ መኖር የህይወት ጥግ የሚመስለው ጸላይም ሰው ሊኖር ይችላል። At the same time እዛ መኪና ውስጥ ላይ ምን ሊሰራ መጣ፣ ሁሉ ሞልቶለት የለም ወይ ብሎ የሚያስብ ሰነፍ የሆነ ሰው ሊኖር ይችላል። ገና እንትን እላለሁ። ግን ሰዎች የነፍስና የስጋ ጥያቄ አላቸው። በስጋው ጥያቄውን ያልሞላ ሰው ስለ ነፍስ ጥያቄ አይገባውም። በነፍስ ጥያቄ ደግሞ የስጋውን ሞልቶ በነፍስ ጥያቄ የሚፈልገው ሰው ደግሞ ይሄኛው ሰው understand ሊያደርገው አይችልም። ሰው በአንድም በሌላ መልኩ የምታጽናናው እኔ ለምሳሌ አብረን እየሄድን I'm happy በቃ like የኛ እኮ ነው መባል፣ አይ ታሜ የኛ ኦርቶዶክስ ነው ደስ ይላል፣ ሞራል ነው። ሰው ግን አየው እሱም more appreciate የሚያደርጉ ሰዎች አንዳንድ እኮ እንቅፋቶች ይኖራሉ። ግን በተጠማቂም ሆኖ ፈተና የምትሆንበት ሰው ካሁን ካሁን ምን አለ ምን ሊል ነው ብለህ የምትል ሰው ግን ታሜ በደንብ ገብቶት ነበር። በደንብ በደንብ ገብቶት ነበር። ሁሌ ታሜ ቤተክርስቲያን አስቀድሰን ልክ ጨርሰን ልክ ስንወጣ 100% እርግጠኛ ነው ስራ ስልኩ ላይ የሆነ ነገር እንደሚያገኝ። ሁሌም አቋርጠን አናውቅም። በቃ እስከ የመጨረሻው እስኪሞት በሰዓት ድረስ ላይ ገበናዊ ማርያም አያት እዛ ነው የምንሰግደው ብዙውን ጊዜ በየዓመቱ ማለት ነው። ልጆቹ ይዞ ይመጣል። የእኛም ቤቶች አብረን እንሄዳለን። እዛ ነው የምንሰግደው። የዛን ቀን አብረን የሰገድነው። እሑድ ዕለት ጾም አብረን ነው የምንፈታው እኛ ቤት። እንደው ልጆቹ ያድራሉ እኛ ቤት። ሰው ፈተና ሆኖበት የማያውቅም። አልፎታል፣ አለፈለት ለሱ አልፎ አልፎ በደንብ ነው የሚያውቀው። በቃ ማለት ቢመጡ እንደውም እስከ መገሰጽ ድረስ የሆነ አንዳንድ ጊዜ የሆነ ጸበልተኛ የሆነ ነገር ምናምን ሲናገር የሚጠግን ነገር እስከ መናገር ድረስ አይነት ነገር ማለት ነው። መለስኩልህ መሰለኝ።
አዎ፣ በዛውም ታሜን በደንብ አወራኝ። በደንብ ስለ ታሜ ማወቅ የምፈልገው አሁን ወደ መጀመሪያ ስንጀምር መግቢያችን ላይ ወደ አወራናት ነገር እንሂድ። ዜማ አልቀዳም አልከኝ። ለምንድን ነው?
አልቀዳም ሳይሆን መሰለህ በፊት ቀዳ ነበር።
እሺ።
በፊት ቀዳ ነበር እና በላስቲክ በኩርቱ ላስቲክ የተቀዳ የቴፕ በ Walkman እያደረግን እንቀርጽ ነበር። So ብዙ ዘፈን አለኝ ብዬ ነው የማስበው። በአእምሮዬ ላይ ዘፈኖች አሉ፣ ግን ወደ ስቱዲዮ ገብቶ keyboard ላይ ተቀመጠ ለማለት ግን የለም፣ ያለቀ ነገር የለም። So more ጭንቀት ነው የሚፈጥሩት። So ከዛ አቃጠልኳቸው። So ከዛ በኋላ በቃ ዘፈን የሆነ እውነተኛ የሆነ ነገር ካለ ይምጣ አይነት ነገር ነው የተለማመድኩት። So የማይረሱኝ አይምሮ ውስጥ የሚቀሩ ዜማዎች ይመጣሉ። የረሷቸው ልክም አልነበሩ ማለት ነው ብዬ ነው የምተዋቸው። So nowadays አሁን ዜማ ልክ ለመስራት ንንንን ምናምን ብዬ አይደለም። ያው የምትነካበት የሆነ ስሜት የምታገኝበት ነገር ይኖርሃል። ከቃል ጋር፣ ከሀሳብ ጋር፣ ከተፈጠረው ሁኔታ ጋር፣ ከማዘን ከመደሰት ጋር ሰው አይምሮ ውስጥ ነው የሚይዘው። ሰው አይምሮ ውስጥ ላይ ጨርሼ ነው ባፌ መዝፈን የምጀምረው። መጀመሪያ ግን በቃ ዝም ብዬ እንደዚህ ነው የምለው። በቃ mostly በውስጤ ነው የማብጠለጥለው። ከረሳሁት አይ መጀመሪያ እውነት አልነበረም፣ የእውነተኛ ዜማ አልነበረም፣ ንፋስ ነበር።
ንፋስ ነበር አልከኝ።
በቃ ለካ ነፍተህበት ወደ ፋብሪካው የሚመለስ ሽቶ የለም፣ forged ሽቶ ልክ እንደዛ ነው ማለት ነው። እውነተኛ ከሆነ ሽቶ ልብስ ላይ አድርገው ካወለቅከውም በኋላ ከታጠብኩ በኋላ ይኖራል ሽቶ። እውነተኛ የሆነ ስሜትም እውነተኛ የሆነ ዜማም ልክ እንደዛ ነው ብዬ ነው የማስበው። ከመጣ መጣ ማለት ነው። ማለት የተወጋህበትን ቦታ እኮ አትረሳውም።
አዎ አዎ
እንደው ቁስሉ ይደርቃል እንጂ ጠባሳነቱ አይቀርም።
የወጋህንም አትረሳውም።
የወጋህንም አትረሳውም። የወጋ ቢረሳ so እንድትዘፍን እንድትል ወይም ደግሞ የሆነ hum እንድታረግ ምክንያት የሆነ moment አትረሳውም። እውነተኛ ከሆነ በሆነ ቅርጽ ውስጥ አለ አንተ ውስጥ ላይ። So ዜማ አውጥቼ እንደዚህ ስልኬን አውጥቼ ለመቅረጽ ካሰብኩኝ ሌላ አዲስ ዜማ አይደለም፣ ያ ያልኩትን አባባሉን curve ኡን ለማስታወስ ያህል ካልሆነ በስተቀር እንደ ዜማ አልረሳውም። ከረሳሁት ግን አያገባኝም። ውሸት ነበረ ማለት ነው።
አዎ፣ እንደውም
የውሸት ነው ያለቀስኩት፣ የውሸት ነው የሳቅኩት አይነት ነገር።
እንደውም ያልከኝ እንደውም እዚህ አሁን ከካሜራ ጋር ቀን እየቀነስክ አስቸገርከኝ እንጂ በጣም ውስጥ እያብሰለሰልኩት ነው።
ወንድ ከሆነ ይምጣ፣ አዎ ወንድ ከሆነ ይምጣ። አለበለዚያ ይሄ እንደዚህ አስታውሼ ምን ነበር የሰራሁት ምናምን ነገር ብዬ የሆነ ዘፈን አለኝ ብዬ አልጨነቅም። ወንድ ከሆነ ዘፈኑ የእውነተኛ ስሜት ከሆነ ይምጣ ነው የምለው። So በአይምሮዬ ላይ ነው የሚዘምራቸው። የአዲስ ቀን ፀሐይ ካሴት አንዱንም እንደዚህ አድርጌ አልቀረጽኩም። አንዱንም ለመቅረጽም ብዬ አስቤ ቀርጬ አላውቅም። አይምሮዬ ውስጥ ላይ ናቸው ያሉት። ለመጀመሪያ ጊዜ ያልኳቸው ሚኪ ስቱዲዮ፣ ሚካኤል መለሰ ስቱዲዮ ውስጥ ላይ ነው በአፌ headphone አድርጌ ያልኳቸው። ከዛ በፊት እንደዚህ ቀርጫቸውም አላውቅም። የአዲስ ቀን ፀሐይንም ዘፈን ልክ ስቀርጸውም ሌሎቹን እየሰራውኝ እኔና ሰለሞን ኃይለማርያም ቁጭ ብለን ልክ እሱ ጋር እንደምንሰራው ስንተዋወቅ ለመጀመሪያ ጊዜ ነው የአዲስ ቀን ፀሐይ ብዬ ያልኩት እንጂ አስታውሼ እንደዚህ headphone ላይ እንደዚህ ምናምን ብዬ አይደለም። ልክ እንዳልኩ ምናልባት የማስታውሰው ነገር ካለ ጥፋቶች፣ curve ኦችን ለማስታወስ ነው እንደዚህ ብዬ ያልኩት ለማለት ካልሆነ በስተቀረ እንደ ዜማ ቀርጬ እንደዚህ ምናምን ነገር እንትን አለ። እንዳልኩ ድሮ እንደ ማንኛውም ሰው እንደዛ አደርግ ነበር። ግጥሙንም ምናምን ነገሮቹን በስልክ ሞክሬ ታሜ ስልክ አምጥቶልኝ ቀርጬ ስልኩም ጠፋ የቀረጽኩባቸው። ሰው ልክ ሲጠፉ የሆነ ገንብተው የነበረ ነገር እንደጠፋብህ አይነት ነገር ነፍስን ይዞት የሚሄደው። So ለምንድን ነው እንደዚህ የምጨነቀው? So አይምሮዬ ውስጥ ይኖራል አለኝ። ከወንድ ከሆነ
ይምጣ፣ ወንድ ከሆነ ይምጣ።
ወንድ ከሆነ ይሰማቃ።
ከሄደ ከረሳኸው መልሶ ካልመጣ ንፋስ ነው።
ውሸት ነው። ንፋስ ነው። ያ forged ሽቶ ነው። በቃ ከቤት ትነፋዋለህ፣ ስትሄድ ውጭ ስትወጣ የለህም።
Forged ሽቶ። አዎ። ይሄ የዜማ ሀብታምነት ነው። ይሄ የጥበብ ሰውነት ነው። ይሄ በጣም ደስ የሚል ነገር ነው።
እግዚአብሔር
ሌላ ያልረሳሁት ቃል አንተ ካወራህ ስታጫውተኝ ከነበረ ነገር ያልረሳሁት ሩብ ጉዳይ ላይ ያሉ ሰዎች አሉ የሚል ቃል አስታወስክ?
አዎ። ሩብ ጉዳይ ላይ ያሉ ሰዎች ብዬ ምን መሰለህ፣ ትንሽ ብዙ ሰዎች ብዙ መንገዶች ይወጣሉ፣ ብዙ መንገዶች ይወጣሉ። Like የሆነ ገሌ ገሌ እኮ የሚባለው ልጅ፣ ይሄ ልጅ እኮ ብለህ የምትለው ልጅ መንገድ ላይ ያለ ልጅ ነው። መንገድ ላይ ስለሆነ ያወቅኸው መንገድ ትሄዳለህ። የምትሄደው መንገድ የመጀመሪያ ጊዜ ነው የምትሄደው። ሰዎች ያንን መንገድ ሄደው እንደነበሩ ይነግሩሃል እንጂ እጅህን ይዘውት አብሮት አይሄዱም። እንትኑም አይደለም፣ system ኡም አይደለም። ሰው ምንድን ነው ብዬ የማስበው አሉ ማለት ይሁን እንደዚህ እየጎተትካቸው ከፊት ሆነህ እየጎተትካቸው የምትስባቸው፣ ከኋላ ሆነህ እየገፋቸው የምታወጣቸው ሰዎች አይነት ሰዎች ሳይሆኑ ሁሉም ጨርሰው ጫፍ ላይ ያሉ ሰዎች አሉ። Like እንደዚህ መገፋት ወይም ደግሞ እጅን ብቻ እንደዚህ ብቻ ማሳረፍ ወደሚያስፈልገው ነገር የሚያንደረድራቸው ሰዎች፣ I think እነሱ ሰዎች በጣም የሆኑ እነሱ ሰዎች ይመስሉኛል።
ሩብ ጉዳይ ላይ።
ሩብ ጉዳይ ላይ ያሉ ሰዎች ናቸው። እና እዛ ቦታ ላይ ሆኜ እኔ ያውቀዋለሁ ራሴ። እና እነዚህ ሩብ ጉዳይ ላይ ያሉ ሰዎች ድምፁ አላቸው። የሆነ በቃ መዝፈን የሚፈልጉት አስታውሳለሁ። አንድ ጓደኛዬ ዲና እንትን መዝፈን የምትለው ነገር ነበራት። መዝፈን አማረኝ ትዘፍናለች እኮ፣ እየዘፈነች ነው፣ ዘፈን ዘፍናለች ምናምን ነገር፣ ግን ለእኔ ይገባኛል። መዝፈን ብላ ስትል ሙሉ ትልቅ ያለ ዘፈን ማለቷ ነው። ግን በደንብ እየጣረች እንደነበረ ነው የሚያስታውቀው። ዜማም ግጥምም ከሌላም ሰው አድርጋለች፣ ግን still እንትን አላላትም። እና ለእሷ በእሷ አማርኛ ውስጥ ላይ በቃ መዝፈን አምሮኛል ነበር የምትለው የነበረው ሰው ልክ ስታገኘው እንዴት እንደዘፈነችው እንግዲህ አስበው። እነዛ remix ያደረገችውም ዘፈኖችን ምናምን ነገሮችን እንዲህ ጥንቅቅ አድርጋ እንደዘፈነቻቸው ልክ እነዛ ቦታ ላይ ያሉ ሰዎች ለምትሸጥለት ሰው፣ በንግድ ለምትገዛዛው ሰው ከሚከፍልህ ክፍያ ብር መጠን እርካታ በላይ የዛ ሰውዬ ልክ አግኝቶት የሆነ ሲለው አንተ የሚሰማ ስሜት አለ። ከእሱ አንጻር ላይ ማለት ነው እነሱ አይነት ሰዎች አሉ ብዬ አስባለሁ። እኔ ስለነበርኩበት ስላለፍኩት ልክ once ሳገኘው የመታወት ነገር ስለማውቀው ማለት ነው።
ሩብ ነች የጎደለቻቸው።
በጣም ትንሽ ሁሉም ነገር ጨርሶታል እኮ እዚች ጋር እኮ ነው። የአዲስ ቀን ፀሐይ ዘፈን ላይ ደርሰህ የረገጥካት መሬት፣ ደርሰህ የረገጥካት መሬት ወጥተህ ከጫፍ የምታያት ትናንት የጋረደህ አድማስ ነው ዛሬ የቆምክበት የተራራ ናት ይላል። ትናንትና እየሄድክ ተራራ ነበረ። ይሄኛውን ተራራ ስትተርፍ ሌላ ተራራ አለ። ግን አሁንም እዚህ የቆምክበት ቦታ ላይ ስትቆም ደግሞ ሌላ ተራራ አለ። ግን ትናንትና ዞር ብለህ ስትመለከት ይሄ ተራራ ጋርዶ ነበረ። ዛሬ አናቱ ላይ የቆምክበት ይሄ ነው መጨረሻ የሚባል ነገር የለም። ትሄዳለህ፣ ግን each and every time የጋረደህን እየቆምክበት ነው። ዛሬ ላይ ሌላ ተራራ የምትመለከተው የጋረደህን እየቆምክበት ነው። ወጥተኸው እኮ ነው ሌላ ተራራ የምትመለከተው። ስለዚህ እነዛ ሰዎች ሩብ ጉዳይ ያሉ ሰዎች ናቸው። ጫፉ ላይ የቆሙ ሰዎች ሲመለከቱ ሌላ ተራራ ነው የሚያውቁት። ሊያውቁት የሚገባው ግን የቆሙበት ትናንት የጋረዳቸው ተራራ ነው።
ስለዚህ የጋረደህን ድፈረው።
ከቀረህ መንገድ ይልቅ የመጣህበት መንገድ ረጅም ነበር። መጥተኸዋል ማለት ገና መጀመሪያ አይደለም። ኧረ በጣም ሄደሃል። መነሻህን ራሱ ማየት አትችልም። እንደዚህ ዞር ስትመለከት ከመጣበት አንጻር so being here።
የውድቀት ታሪክ ሲወራ ደስ አይለኝም ያልከኝ ጫፍ ሰጠው። ምክንያቱም እሱ ነገር አያስተምርም ማንም አይነት ነገር ነው። እሺ።
አዎ፣ እና አሁን አስታወስኩ። እንትን ነው like የምጠይቀኝ ጥያቄ ሊኖር ይችላል። ያ የምጠይቀኝ ጥያቄ በእኔ ውስጥ አሸናፊነት ካልሆነ የማወራው ነገር አይደለም። Like አሁን በጥበብ ስራ ውስጥ ላይ አሸናፊነት ነው መሰበክ ያለበት፣ ለሌላ ሰው ንቃት የሚሆን ነገር።
አዎ። እኔ ላግዝህና ኃይሌ ያለኝ ነገር ምን ነበረ? የምናወራለን፣ እንጫወታለን፣ ምን ችግር አለው? ግን በህይወቴ ብዙ የውድቀት ታሪኮች አሉ። እነሱን ማውራት ሰዎች ተስፋ ማስቆረጥ ነው። ነገር ግን የአሸናፊነት ታሪኮቻችንን ብናወራ ሰዎችን ማበርታት ነው። ለምሳሌ ኪነ ጥበብ ውጣ ውረድ አለው። ወይ መከራ ነው። ለጀማሪ ልጆች መከራ ትበላላችሁ ብሎ ማለት ተስፋ ማስቆረጥ ነው።
art ህይወት ውስጥ ላይ ያለ ለሰው የምታቀርበው ነገር አሸናፊነቱ ነው። ምክንያቱም art የሚባለው ነገር አሸናፊነት ስለሆነ ማለት ነው። Like እንዲህ እንደዚህ ሆኖ የሁላችንም ታሪክ ነው። Like መነሳት ነው እንጂ መውደቅ አያስደንቅም። ሁሌም መውደቅ ሁላችንም እንወድቃለን። የሚያስደንቀው ነገር መነሳት ነው። ስለዚህ ተነስተሃል ወይ ነው ስታወራ ታሪክህን። መውደቅማ ሁላችንም እየፈገምን ነው። ሺህ ጊዜ እየወደቅን ነው። ሰው ስታወራኝ ተነስተሃል ወይ ተነስተህ ነው የምታወራኝ ወይስ በወደቅበት ሆነህ ነው የምታወራኝ? መነሳት ነው እንጂ መውደቅ አያስደንቅም። ምንም አያስደንቅም መውደቅ። መነሳት ነው የሚያስደንቀው።
አይገርምም።
የሚያስብለው መነሳት ነው። መውደቅማ ሺህ ጊዜ በየቀኑ እንወድቃለን። ሰባት ጊዜ አይደለ?
ያሬድ፣ ቅዱስ ያሬድ።
አዎ። ስለዚህ መውደቅ አያስደንቅም። የሚያስደንቀው መነሳት ነው። ስለዚህ ስታወራኝ አንተ ተነስተህ ነው የምታወራኝ ወይስ የወደክበት ቦታ ላይ ነው የምታወራኝ ነው ከሆነ ስለ እንትና ነፃነት እንዳለው መሬት ለሁላችንም እኩል ነው ብሏል። መሬት ለሁላችንም ያልፋል ብለን ያልወደቅነው ብሏል እንጂ መውደቅ አቅቶ አይደለም ብሏል። So ስናወራ ተነስተን ከሆነ የምናወራው አሪፍ ነው። አለዚህ በወደቅንበት ከሆነ እንደዚህ ብለን የምንሰማማው ማለት ነው። ሁለታችን ዝም ብለን ነው የምንፎካከረው። አይዞህ ትነሳለህ ምናምን ነገር ሳትነሳ ገብቶሃል? ግድ የለም አሁን ቆይ ክረምቱ ይለፍና ምናምን እየተባባልክ ነው እዚህ ነው። ስለዚህ ወርቅ ተነስተህ ነው ስታወራ።
እንደዚህ ደስ ይላል። መውደቅ ሲደላ መጥፎ ነው።
አዎ፣ ሰው ጋር እንደዚህ ተቀምጠህ እንዲህ እያልክ አዋራውን እንደዚህ ጭቃውን እያልክ እባክህ ክረምቱ አትለፍና እንነሳለን እየተባባልክ እነስ don't worry, don't worry about nothing ምናምን ተኝተህ አይደለም፣ ተነስተህ ነው። ተነስተህም አዘፍነውም ገብቶሃል። አንተ ስትናገረው ለመነሳት የሚሄደው ሰው ይዝፈነው ያነሷልና አንተ አዘፍነውም ውሃ አትለውም። Like እንደ እንትን አይነት ነገር ማለት ነው። ያለዛ ምን መሰለህ ተማርከህ እጅህን ሰጥተህ በጉልበት ተንበርክከህ ዘራፍ እንደማለት ነገር ነው። ተንበርክከሃል እኮ ውኡም አይደለም፣ እንደሱ አይነት አይደለም መሆን የለበትም። I think ተግባብተናል ይመስለኛል።
በደንብ በደንብ ተግባብተናል። ሁሉም ታሪክ አለው። ታዋቂ ሰዎች ደግሞ ያልታየ ሌላ ማንነት አላቸው። የኃይለ ኢየሱስ ፈይሳ ኃይሌ ፓን ያልታየ ማንነት እየዳሰስን እንገኛለን። ተመልካቾቼ እጅግ ጥሩ ቆይታ እያደረግን እንደሆነ ይሰማኛል። ኃይሌ፣ ከባለሙያዎች አብረው ከሚሰሩ ሰዎች እንደው ገና ማዝናናት ሲባል ማሳቅ፣ ጨዋታ ፈጣሪ ሲባል ማለት እዚህ ቶሎ ጭንቅላት ላይ ይመጣል?
ብረቱ ይባላል። ታምራት ስለሺ ይባላል። በጣም ጎበዝ ድምፃዊ ነው። በጣም በህይወቴ የሚያስቀኝ ሰው እሱ ነው። አንደኛ ሰው ታምራት ስለሺ ብረቱ፣ ብረታ ብረት ነው አሉኝ።
የምን ባለሙያ ነው?
ሙዚቀኛ ነው፣ ዘፋኝ ነው። I think አሁን ያምሉ ከእሱ ጋር አልበሞች ሰርቷል። ይሄ ምን ነበር እንኳ እኔ በጣም የምወድለት ዘፈን አለ፣ እንደው ብትጋብዝልኝ ነው ደስ የሚለኝ። የሀገሬ ልጅ ዋ ሸግዬ ዋ የሚል ዘፈን አለ። በጣም በጣም የምወደው ዘፈን። እሱ በጣም የሚያስቀኝ ሰው ነው። በጣም በጣም ጓደኛዬ ወንድሜ ነው። ጓደኛዬ ሳይሆን ወንድሜ ነው፣ ወንድሜ ነው እና እሱ ያስቀኛል። አእምሮዬ ላይ የሚመጣው እሱ ነው። ብረቱ ቀልድ ፈጥሮ አይደለም የሚያስቀው። አሁን እዚህ ጋር ተቀምጦ ወሬ እያወራህ ያንን ወሬ ነው ቀልድ አድርጎ የምትሰማው አንተ፣ እና በጣም ያስቀኝ እሱ።
ሲኖሩ የሚያስቁ ሰዎች አሉ።
በቃ ዝም ብሎ የሆነ ነገር ብለህ ስትለው በቃ በጣም የሚያስቀኝ ነው። በፊት ከድሮ ጀምሮ አብረን ክለብ የምንሰራ የነበረው ከማዲንጎ ጋር አብረን እዛ ነው የተዋወቅነው መጀመሪያ፣ እና he's ወንድሜ ነው፣ ጓደኛዬ ነው ምናምን፣ ዛሬ ድረስ አብረን ነን፣ ቤተሰብ ነን፣ እና እሱ ያስቀኛል፣ ዛሬም ድረስ ያስቀኛል። በህይወቴ ቀልድ ደግሞ አያውቅም። ቀልድም ነው ብሎ አውርቶ አያውቅም። ዝም ብሎ ነው የሚያወራው እና በጣም የሚያስቀኝ።
ማንስ ጭምት ነው ዙሪያ ካሉ ሰዎች ጭምት እንደው በጣም ምስኪን?
ጭምት በምን አይነት context? ጨዋ በመሆን ነው ወይስ?
ጭምት እንደው ምስኪን ብዙም እንደው ብዙም እንትን የማይል፣ ይሄ ነገሮች እንግዲህ አሁን ነፃ አንተ በነፃነት ስትጫወት ብዙ እንትን የማይል ፍትት ያለ እንደው ጨመት ያለ አሉ አይደል? ዝም ብሎ የሚያሳዝኑ ምስኪን ሰዎች።
እንደ context ኣቸው አሁን ጨዋ በመሆን፣ ደፍሮ ባለመናገር፣ ያላረጋገጡትን ባለማውራት ደረጃ ምናምን እንደው በዚህ አይነት category ስናስገባቸውና
አዎ፣ ጭምት በ positive
Positive way ስናወራውና ታሜ ጭምት ሰው ነው ማለት ዝም ብሎ የሚያወራ ሰው አይደለም። Like context ኡ በዚህ context ላይ like ያላረጋገጡትን ነገር ባለማውራት፣ ከማውራት በመስማት በሚለው ነገር ላይ ምናምን ነገር ጭምት የሆነ ሰው ታሜ ብዬ ላስቀምጠው በዚህ context።
ማ ፋታ ያሳጣሃል? የሆነ ነገር ከነገርከው፣ የሆነ ልሰራ ነው ካልክ፣ የሆነ ሀሳብ ከሰጠው ምናምን ማን ነው ፋታ የሚያሳጣህ ባለሙያ?
ዲጄ ኪንግስተን ኪንጎ። የገባውን ነገር ወይም ደግሞ የምትለውን ነገር ምናምን ነገር በደንብ understand ካደረገው ወዲያው ነው በቃ እንትን ነው። ያው።
በአንተ ህይወት ውስጥ ይሄ በመኖርህ ውስጥ ብቻ ሳይሆን በኪነ ጥበብ ውስጥ ጭምር የ father ስም ተደጋግሞ ይጠቀሳል። ያልታየ ማንነት ነው እያወራ ያለ ነው። ግን እኔ ባየኋቸው ፕሮግራሞች እንኳን አውርተህ ቢሆንም እንኳን እዚህ ላይ ሳላነሳ ባልፍ እንደ ግፍ ጭምር እቆጥረዋለሁ እና 2 ቀን እንኳን የተቀጣጠርን ቀንና ዛሬ እንኳን father ጋር ነበርክ የነበረው፣ አባትህ ጋር ነበርክ። Father ጋር ነኝ ደርሼ እመጣለሁ አልክ።
በነገራችን ላይ ይሄን ነገር ስለ አባቴ ጉዳይ ማውራት አልፈልግም ብያለሁ። ማለት ከመሳሳት አንጻር ይሄ በጣም ብዙ የምታወራለት ነገር የሚባለው ነገር አለ፣ ከዛ አንጻር ማለት ነው። ግን እንደው እንደ ከተነሳ ለማለፍ ያህል በጣም እጅግ መልካም አባት፣ like nowadays ደግሞ ከውለታነቱ ይልቅ like ሊያየው የሚፈልገው ነገር አለ፣ የኔን ፍሬ እሱን ለመስጠት እና እኔን እንዳስጠናኝ፣ አሁን ደግሞ የትንሿን የመጨረሻዋን እህታችንን የሙን ልጅ በአምላክን አሁን እሱ ልክ የኛ እድል ገጥሟታል። እኛ በፊት ቁጭ ብለን ነበር የምናጠናው እየተኮረኮምን፣ the same thing እሷ አሁን እያደረገች ነው። እሱ ያጠናሉ። አሁን ዛሬ ራሱ አሁን ቤት ሂጄ አብረን መምጣት ፈልጋ ነበር ከኛ ጋር እና ጥናት አላት፣ የሚያስጠናት አቤ ነው። So አሁን በዛ አንጻር ላይ like የኔ ልጆች፣ አሁን ደግሞ የመሰረት ልጅ ሄኖክ ተወልዷል። 10 ምናምን ቀኑ ነው። እሱም ደግሞ እያየ ነው። ነገ እሱም ደግሞ ይገባል ወደ ማጥናቱ፣ ወደ ማስጠናቱ፣ እኔንም ደግሞ እንዲያስጠናልኝ በማሰብ ደረጃ እድሜ ጤና ልመናለሁኝ ብዬው አላውቅም እስከዛሬ ድረስ እንደው ይህን በማለት ደረጃ ማለት ነው እንጂ ባልጠየቅ ደስ ይለኛል፣ በመሳሳት ደረጃ ማለት ነው። አሁን አለማየሁ አለ፣ አለማየሁ ገና ነው፣ እሱም እምወልዳለች። አሁን የቀረነው እኔና እሱ ነን። እሱም ይለምናል፣ እኔም ደግሞ ቢያስጠናልኝ ደግሞ የሚለው ነው።
አሜን። ያሰብከው ይሳካል።
አሜን።
የሁሉም አባቶች የኛም አባቶች ናቸው። ስለዚህ እድሜ ይስጥልህ።
አሜን አሜን።
አልሸለምም ነበር አልከኝ። አልሸለምም ምን እናወራ አልሸለምም ነበር ስዘፍን አለኝና።
የሽልማት ሰው አይደለም። ምንድን ነው መሰለህ፣ ሽልማት ለመሸለም ከሰዎች ጋር communicate ማድረግ አለብህ።
መሸለም ማለት በቃ communicate ማለት እኔ አይኔን ጨፍኜ ነበር የምዘፍነው። ሽልማት እንደውም more እጄ ላይ ከገባ የምገባው ከታሜ ጋር ስንወጣ ነው stage ላይ።
የማትሸለመው ለእሱ ነው።
አይኔን ጨፍኜ ነው የምልህ። Communicate ማድረግ አለብህ። Somebody እንዲያወራህ ወይም ደግሞ somebody የምትለውን ነገር understand እንዲያደርገው communicate ማድረግ አለብህ። ሽልማት ሰው አልነበርኩም stage ላይ ስዘፍን። ዘፈን ላይ ብዙ ጊዜ አሁን ተሸልመው ሲወርዱ እኔ አልሸለምም። Communicate አላደርግም። አይኔን ጨፍኜ ነው የምዘፍነው።
ተመስጠህ ነው።
በቃ በራሴ ምናምን ነገር የምዘፍነው እና ከተሸለምኩኝ ከታሜ ጋር stage ላይ ስወጣ ነው። ለእሱ choir ስቀበልለት ያው choir ነው፣ የእሱን part ነው የምጠቀመው። ስለዚህ እሱንም ደግሞ ቢሆን አይኔን ጨፍኜ እቀበለዋለሁ ማለት ሳይሆን more የታሜ እጅ ሲሞላ ወደ እኔ እጅ ጋር ይመጣሉ ሰዎች እና ከዛ አንጻር
ወይ ደግሞ የታሜን ትቀበላለህ።
በቃ ይሞላል እጁ። ስለዚህ ወደ እኔ ጋር ይመጣል ወይ እሱ እንደዚህ ያመጣዋል እጅ።
አሁንም እንደዛ ነው።
አይ አሁን አይደለም። አሁን already በጣም መዝፈን ለአንተ ሳይሆን የምትዘፍነው የሆነ somebody አለ። ስለዚህ communicate ማድረግ እንዳለብህ አንዱ የ profession ኑ እንትን ህግ ነው። ማለት when you become professional በምትሰራው ነገር you know ከአንተ ውጭ ለሌላ ሰው እንደምትዘፍን ታውቋለህ። You see, you are performer and entertainer ም ጭምር ነህ። ስለዚህ ዘፈን ስትዘፍን you have to communicate ከሰዎች ጋር። So you communicate not በመሸለም wise ሳይሆን communicate ታደርጋለህ። Nowadays ከሽልማት ያልፋል። ሰው አንተም ብሎ ይመጣል። ጊዜ ይዞ ፕሮግራም አድርጎ ሰው አንተም ብሎ ይመጣል። ከዛኛው ሽልማት የበለጠው ሰው የሚባለው ሰው ጊዜ ሰጥቶ እሱን ለማየት ብሎ ፕሮግራም አድርጎ ተዘጋጅቶ አንተን ይመጣል። ከሽልማት ሁሉ የሚበልጥ ሽልማት። You have to communicate ማድረግ አለብህ።
እያወራህን እየሰጠህን ላለው ነገር በሙሉ አመሰግናለሁ። የክሊፕ ላነሳ ነው፣ ሀሜት ላወራልህ ነው። የእኛ ባለሙያዎችና የእናንተ ማለት እኔ ያለሁበት የፊልም ሙያና የሙዚቀኞችን የሚያገናኝ አንዱ ነገር ክሊፕ ነው። ለምሳሌ ከሚያገናኙ ነገሮች አንዱ ነው ክሊፕ። የፊልም ውስጥ ያሉ ሰዎች ወይ በቃ visual ነገር ላይ የሚሰሩ ሰዎች እናንተ ጋር ይመጡና ያዘጋጃሉ፣ direct ያደርጋሉ። ብዙ የክሊፕ ዳይሬክተሮች ስሞታና ሀሜት ምንድነው መሰለህ፣ የድምፃውያን የክሊፕ የሚባለው ሙያ እኛ በምናከብረው ደረጃ አያከብሩትም፣ አይለቁልንም፣ አይተውልንም፣ ጣልቃ ሊገቡ ይፈልጋሉ። ወይ ቶሎ መጨረስ፣ ሰርቶ መሄድ መጨረስ ነው የሚፈልጉት። ጊዜ አይሰጥህም። ለሱ እሱን ለማንገስ እየሰራህለት፣ እሱ እንዲታይ እየሰራህለት ቶሎ ጨርሱልኝ የማለት ነገር አለ። ጣልቃ የመግባት፣ የሰውየውን ህልም አለማየት። ዳይሬክተር ማለት ብዙ ብዙ ነገር፣ ዳይሬክተር ማለት እንትን ነው፣ ዳይሬክተር ማለት እንትን ነው ከሚባሉ ነገሮች አንዱ ከሰው ቀድሞ ነገሩን ያየው ነው። ያ ክሊፕ ወጥቶም እንደሚመስል አይቷል እኮ። እሱን ህልምህን፣ እሱን visual፣ የእሱን ነገር እንዲከሰት ምናምን አያረጉህም ይባላል። ይመለከታል እሱ ሀሜት አንተን?
ብዙ ዘፈኖችን direct ማድረጋቸው እኔ ነኝ። በዘፈኖቼ ላይ በ directing ጉዳይ ላይ በታሪክ history ላይ ችግር ካለ ምናልባት ሊመለከተኝ ይችላል። ግን ዋናው ትልቁ ነጥብ point ኤ ምንድን ነው መሰለህ? ደስ ይላል ባለሙያ ሲገባበት። ብዙ ጊዜ ዘፈን ጽፌ ከጨረስኩ በኋላ ስቱዲዮ ከገባሁ በኋላ ልክ ኦዲዮውን ጭንቅላቴ ውስጥ እንደሰማሁት አይነት ድምፁን ከሰማሁ ካረጋገጥኩ በኋላ ሁለተኛው step ያ ነው፣ ቪዲዮ ነው። So ዘፈኑን ስጽፈው የነበርኩበትን ቦታ አስታውሰዋለሁ ምናምን እና ከዛ ምንድን ነው የሚመጣልኝ? ፈልጌ አይደለም፣ ሳልፈልግ እንትኑ ይመጣብኛል እንዴት እንደሚሆን። Like አሁን እኔ እና ብርቱ ፍቅር ናፍቀሽኛል የሚለው symbolize ምናምን ነገር ያሉበት ነገሮች፣ አንተ ሰማይ ሰው አለበት። አይንዬን ሙሉዓለም ጌታቸውን direct ያደረገው። ብዙዎቹን ዘፈኖች እኔ ነኝ ያደረግኳቸው። ሳላይሽን ባህሬን ሀገር ውስጥ ላይ ከእስከዳር ግርማይ ጋር ነው የሰራነው። ግን ምን አደርጋለሁ መሰለህ፣ እኔ ምን ብዬ አስባለሁ መሰለህ፣ videography ን ስመለከተው መጀመሪያ ደረጃ ካሜራን እንደ አይን አድርጌ አስበዋለሁ። እንደ አይን like አሁን ለምሳሌ እንደዚህ እያየሁ ነው። Focus ያደረኩበት እዛ ጋ ያሉ ነገሮች አሉ፣ ግን አንተንም እሱንም ሁሉንም ሰዎች እያየሁ ነው። I think ካሜራ እንደዛ ነው ብዬ አስባለሁኝ። So ስጽፍ directing ስሰራ I want this እንደዚህ እንዲሆን ስፈልግ ብዬ ስል ያን ነገር እየተረኩ ነው የሚለው።
ሁለተኛ ነገር አንድ የሚገባኝ ነገር በ5 ደቂቃ ውስጥ ላይ የጻፍኳቸውን ዘፈኖች ላይ ጊዜ አለ፣ ሁኔታዎች የተደረጉበት ነገር አለ፣ የሆኑ በዓሎች ወይም ደግሞ ሁኔታዎች አሉ። እነዚህ ነገሮች እንዴት ነው መገልጻቸው ብዬ ሳስብ አልተረካቸውም። So በተቻለ መጠን ምንድነው እኔ ካልኩት ውጪ like ለምሳሌ እዚህ ጋር ተቀምጬ እያልኩኝ ነው፣ እኔ ያንን በድምፅ ብዬዋለሁ። እዚህ ጋር የተቀመጥኩበት እንደ ምሳሌ ነው የምነግርህ፣ ዘፍኜዋለሁ። So ምን እያየሁ እንደነበረ ሰው እንዳይልኝ አይነት ነገር ነው የማደርገው። ምናልባት ጥያቄህም ገብቶኝ ከሆነ ወይም ደግሞ እንደው ከመመለስ አንጻር እኔም ብዙ ጊዜ ቅር የምሰኝባቸው ነገሮች አሉ። Videograph ቪዲዮ ሲሰራ directing ኡ ላይ ጣልቃ ገብተው የማያገባውን ነገር፣ ዘፈኑን የማይመስል ነገር የሚያደርጉ ደም የሚያፈሉ ነገሮች አሉ። Like አሁን ይሄን ዘፈን ለመሰለ ነገር ይሄ ነገር ምን ይሰራ ብለህ የምትለው ነገር እነሱም ለምን ያናዱኛል መሰለህ? የታዩ ነገርን ገልብጠው እንደነ እንትና ለመሆን የሚሉ ነገሮች ነው የሚያናድዱኝ more። ምናልባትም እነዛ ሰዎች ጊዜ አልሰጠኝም ነገር ነው። ቅድም ባልከው ነገር ላይ ዘፈኑን የሚመስል ነገር እኔ ውስጥ አለ ነው፣ ወጥቶ አይቶት አይደለም። ዘፈኑ ይሄን ነው የሚመስለው፣ እንደዚህ ነው የሚሄደው፣ በዚህ ነው የሚታጀበው አይነት ነገር ብሎ መናደዱ ይገባኛል። Like ያለ ቦታው እንደዚያ ምንድን ነው ይሄ ነገር? 5 ደቂቃ ነው ዘፈኑ። ሰውየው mime የሚሰራበት ቦታ አለው። እሱ ሲቀነስለት ያለ time 3 ደቂቃ 4 ደቂቃ ነው። በዛ ውስጥ ላይ symbolize የሆነ ነገር symbol ነው የምታስቀምጠው እንጂ ታሪክ ዝርዝር ልትጨርስ አትችልም። የ somebody ን ማዘን እስከ ማልቀስ ድረስ፣ የ somebody ን መፋቀር እስከ መለያየት ድረስ ልትሰብክበት አትችልም። I think ምናልባት እነዚህ ሰዎች በጥበብ ውስጥ፣ በ art ውስጥ ላይ ወይም በትወና ውስጥ ላይ ያሉ ሰዎች፣ ደግሞ በ visual እንትን ላይ ያሉ ሰዎች ደማቸውን የሚያፈላው የሚያንተከተከው ነገር ቢኖር ካለ እንዲህ አይነት ነገሮች ይመስሉኛል። እንዲህ አይነት ነገሮች ደግሞ የሚፈጠሩት በእርግጠኝነት ሌላ ነገርን በመመልከት ነው። እንደነዚህ አይነት ነገር በኖረልኝ ነገር በግድ አምጥተህ የኩቺ ኩቺ ሆታዬን ቀረጻ በቢጫ ልብስ አረንጓዴ ground ሆኖ ከዛ ጋር ልክ ሲመጣ ያለውን ግጥም ለማድረግ እንደዚህ ብለህ ሄደህ እዚህኛው ዘፈን ላይ እሷ ከዚህ ስትመጣ ላይ ምናምን ብለህ ደም ነው የሚያፈላው። Original ነገር መፈጠር የተቻለ ማለት ነው። እዚህ እንደዚህ አድርገህ እኔ አሁን አንዳንድ ጊዜ ደም የሚያፈላው ነገር even costume wise የሆነ የምታስታውሰው ነገር እኮ አለህ ቢኖር ግን አንዳንተኛ ምክንያቱም የ art ስራ ዘመን ስላለው ዘመን አለው፣ ጊዜ አለው ምናምን ነገር እንደ history የሚቀመጠው በዚህ ጊዜ እንደዚህ ነበረ ምናምን።
አዎ በጣም።
እኔ አሁን ብዙ ጊዜ focus የማደርገው ነገር ሳላይሽን ስንሰራ ፌስቡክ የሚባለው ነገር የተጀመረበት አካባቢ ምናምን ነገር ነው። So that was the ዘመን። በ5 ደቂቃ ዘፈን ውስጥ ላይ ታሪክ ሰርተህ script ጽፈህ እዛ mime ተሰርቶለት ውዝዋዜም ደግሞ ሊኖሩ ይችላል ምናምን ነገር so ዝርዝር አታቀርብም። ምናልባት የሚያናድድ ነገር ካለ ወይም ደግሞ እንደዚህ ልክ አይደለም ብሎ የሚያስደርግ እንደ አርቲስት የሚያስቆጭ ይህን ነገር እንደዚህ ጋር መታየት ያለበት የሚባሉ ነገሮችን የሚያሳየው ሰው ለሰዎች የፈጠራውን እድል አለመስጠት ሲኮረጅ ይመስለኛል። ማለት ይህን ነገር አካሄድ ይህን ነገር እዚህ ቦታ ዘፈን ላይ ያውቀዋለሁ፣ ይህ ነገር ከውጭ ዘፈን ላይ ኢትዮጵያዊ version አይኖረውም ለኢትዮጵያ አርቲስት የሚባለው ነገር ማለት ነው። ከዛ አንጻር እሱ ሊያናድድ ይችላል ወይም ደግሞ ሊያበሳጭ ይችላል።
አዎ፣ ቅድም ዜማና አሁን አውራን ዜማና ግጥም እኔ አውቃለሁ ስለ አብራራህልኝ። ዜማና ግጥም መሸጥ አልፈልግም አልከኝ። ምን ማለት ነው?
አዎ፣ ቅድም ያልኩ ነገር ላይ No፣ ቅድም ልክ እንዳልኩ ነው።
መስጠት አልፈልግም ማለት ነው ወይስ?
ቅድም ልክ እንዳልኩ ይቺ ሩብ ጉዳይ ያልኩ መንገድ ላይ ያሉ ሰዎች እኔ ዜማና ግጥሙን እሰራዋለሁኝ። So more ሊያረካኝ የሚችለው ነገር ለነዛ ሰዎች experience ኤንም ደምሬ ያለኝን ነገር ለነሱ ብሰጣቸው more እርካታ ይኖረኛል። ከሁሉ በላይ ግን በገንዘብ wise ግን ብታስበው ከምሸጠው ይልቅ እና ለአሁን ከምያደርገው ይልቅ like ለነገ ቢሆን ደስ ይለኛል። ስራውን ሰርቼ በእኔ production ውስጥ ላይ ሆኖ 5ም 10 ሳንቲምም ቢሆን ይቀመጥ ለነገ። ያ የሚዘፍነውም ሰውዬ ደግሞ ለራሱም ቢሳካና ቢሆን ደግሞ በጣም ቢጮህ ደግሞ ለትውልዱም ይሁንለት። ግን once እንደዚህ ሸጨለት እንትን ማቆም አልፈልግም። Like የኔነቱን ዘፈኑን so ምንድን ነው የማደርገው? የሰራሁትን ዘፈን ለነዛ ሰዎች፣ እነዛ ሩብ ጉዳይ የቀራቸው ሰዎች፣ okay ገሌ ይህን ዘፈንህን በዚህን ድምፅህን ከፈለግ ሽጥልኝ፣ ግን ያ ዘፈን አለኝ እኔ፣ ይህን ዘፈን ዝፈንልኝ።
So if you want to production ውስጥ መግባት ከፈለግ ደግሞ ለድምፅህ የሚከፈል ገንዘብ ይሄን ያህል ነው። አብረን ሰርተን ከእያንዳንዷ ነገር ሳንቲም የምትሆን ነገር ይከፈልህ፣ ልክ እንደ professional እንደሆነ recording company ማለት ነው። So አልሸጥም ብዬ ስልህ የምፈልገው ያንን ነገር ነው። ስራ ሰርቼ እነዛን ሰዎችን አንደኛ የዛሬ 10 ዓመት ወደኋላ ስዞር የራሴ የሆኑ አልበሞችና የተሰሩ like single ሆነው ሳይሆን እንደ አልበም frame ያላቸው ዘፈኖች እንዲኖሩ እፈልጋለሁ። የራሴ ማለት ነው። So እነዛ ዘፈኖች ደግሞ አሁን የሚከፈሉ ነገር ሳይሆኑ እኔ እሰራለሁኝ፣ and then ክፍያቸው ደግሞ ልክ በ term ሲመጣ ለእኔም የማገኘው በ term እንዲሆንልኝ እፈልጋለሁ። Like የሆነ somebody መክፈል ስለቻለ መጥቶ መጥቶ እንዲከፍለኝ አልፈልግም። ግን መስጠት ላልከኝ ነገር፣ መስጠት ላልከው ነገር ግን መስጠት እንፈልጋቸው ሰዎች አሉ። በከተፋ ዓለም ላይ በሙዚቃ ህይወቴ ላይ ድምፄን ያሟሸሁባቸው ሰዎች፣ አርቲስቶች፣ ማደንቃቸው ትልልቅ አርቲስቶች አሉ። እነሱ ሰዎች thank you ብላቸው ደስ ይለኛል። ይህንን ጉዳይን ጨርሼ thank you ብዬ ብላቸው ደስ ይለኛል። Not only ግን ይሄ ብቻ ሳይሆን ማለት ነው፣ በእነሱ የዝና ወይም ደግሞ የሙዚቃ ህይወት ታሪክ ውስጥ ላይ የሆነች ትንሽ ብኖርበት ደስ ይለኛል። ግን ከሁሉ በላይ thank you ብላቸው ደስ ይለኛል። Actually thank you ብላቸው አዎ፣ thank you ብላቸው።
ከምሸጥላቸው።
So እነዛን ያኛውን ግን ሩብ ጉዳይ መንገድ ላይ ሆኖ ምናምን ነገር ምን እንደሚዘፈን፣ እንዴት እንደሚዘፈን ወይም ደግሞ በጀቱም የሌላቸው ሰዎች ግን አንደኛ እኔ ገንዘቡ ሳይሆን ሙዚቃው ዘፈኑ አለኝ፣ እሰራዋለሁ። So next ያለው step ነው production ውስጥ መግባት ነው። ድምፁ ካለው ያን ሰው ይህን ዘፈን ዝፈንልኝ ብዬ እዛ recording level ውስጥ ባረገው ነው የምመኘው እና እስካሁን እንደዛ አድርጌ አላውቅም። የሰጧቸው ሰዎች አሉ። በእርግጥ እነ ከዚህ በፊት ለሰጧቸው ታሜ፣ ኃይሌ ታደሰ፣ ሃይማኖት ግርማ እነዚህም የሰጧቸው ልጆች አሉ። አዎ፣ ግን ከነሱ ውጭ ሰርቼ አላውቅም፣ ሰጥቼ አላውቅም። ያልሰጠሁበት ምክንያቱ ወይም ደግሞ ይሄ ነው።
የመጨረሻው ጥያቄ፣ ምን አዲስ ነገር ታሰበ?
እንግዲህ አዲስ ነገር እንግዲህ ሲመጣ ነው የሚታወቀው። ግን ለአዲስ ነገር ግን ዝግጁ ነኝ። እንዳልኩ አዲስ ነገር ምን አለ ብለህ ብትለኝ ይታይ ነበር ቢኖር አልቆ ነዋ። ስለዚህ አላለቀም።
ታሰበ።
አላለቀም።
ታሰበ። አዎ።
አላለቀም። አዲስ ነገር ሁሌም አለ በህይወት ላይ። So ፕሮጀክቶች አሉ። እንደ ፕሮጀክት አዲስ ነገር ብለን ስንል ደግሞ ያው ሲወጣ ነው ሲባል ነው። So እንደ ፕሮጀክት በፕሮጀክት ላይ ያሉ ብዙ ነገሮች አሉ፣ የሚሰሩ ዘፈኖች፣ specially አሁን የሚወጣው አልበም፣ የተሰራው አልበም ማለት ነው። እንግዲህ recording ላይ እንግዲህ ከሚቀጥለው ወር ጀምሮ እገባለሁኝ፣ recording ጀምራለሁኝ። ለጌታ ፈቃድ እንግዲህ እስከ ግንቦት እስከ ምናምን ድረስ ላይ ጨርሼ ማውጣት እፈልጋለሁ። ይሄም እቅዴ ነው። እግዚአብሔር ደግሞ ይፈጸምበት ይጨመርበት፣ እግዚአብሔር ደግሞ ይፈጽመው።
አሜን።
እንደ ፕሮጀክት ግን ያለ አዲስ ነገር ብዬ በማስበው ደረጃ ማለት ነው፣ አዲስ አልበም ለማውጣት።
የመጨረሻ አልኩኝና ቀጠልኩኝ።
ችግር የለውም።
የመጨረሻ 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 መጨረሻ።
ችግር እኔ ደግሞ ባይሆን ደስ ይለኛል። የመጨረሻ ባይሆን ደስ ይለኛል።
Thank you፣ እግዚአብሔር ያክብርህ። መጨረሻ የለም፣ ለዛሬ ነው።
ለዛሬ ነው።
ሌላ ቀን እንዳልኩት በደንብ ተገናኝተን መጫወት እንችላለን። አንዳንድ ሰዎች ዘርፈ ብዙ ባለሙያ ናቸው። እድሜ ይሄዳል። አሁን ደግሞ የኔ ሙያ ጨምሮ አሁን ለምሳሌ ጉሮሮዬ እንትን ቢል ሌላ ስራ መስራት ግዴታዬ ነው። ጉሮሮዬ እምቢ ቢል ወይ ማይም actor ልሆን ነው። እንደሱም እምቢ ቢል የሆነ ነገር ሙያ መቀየር ግዴታ የሚሆንበት ጊዜ ቢመጣ ምን ሙያ ትችላለህ?
ምንም የምችለው ሙያ የለኝም፣ ግን ደስ ብሰራው ደስ ይለኛል ብዬ የምለው ነገር ምን ሊኖር ይችላል መሰለህ? እንትን ለነገሩ እሱም ደግሞ ሌላ ጥበብ ነው ለካ። ግን ደስ ይለኛል። ምን ደስ ይለኛል መሰለኝ? እንደዚህ አሁን እንትን ቢኖረኝ፣ ከብት ማሳ ቢኖረኝ፣ የሆነ ቦቲ ጫማ አድርገህ ምናምን ነገር እየሄድክ ምናምን ነገር እንትን የምትለው ራሴን አስተዳድራለሁ ብዬ አስባለሁ። እንደዛ like ለመሸጥ ባልበቃም ማለት ለመሸጥ አይነት ስሜት ባይሆንም ግን እንደው ስራ የመቀየር ነገር ቢኖር፣ እንደው ገበሬ ማሳ ቢኖር፣ እንደዚህ ምናምን ነገር ከቤቴ ስወጣ ብመለከተው ነገር ቢኖር ደስ ይለኛል፣ እወዳለሁ፣ ደስ ይለኛል።
በዛ በጣም በጣም ነው የማመሰግነው እጅግ አድርጌ የእውነት ፈጣሪ ክብረት ይስጥህ፣ ሙያህን ይባርክልህ፣ እድሜ ይስጥህ፣ ለ father እድሜ ይስጥልህ፣ ለወዳጆች ለምታውቃቸው በሙሉ ያሰብከው ይሳካ።
ይሄ ምርቃት አብራችሁኝ እየለፋችሁ ላላችሁ የስራ ባልደረቦቼ ሁሉ ይሁን። እንግዳዬ ስለሆንክና እድሜ ከሰጠን ወደፊትም አብረን ስለምንሆን እጅግ አድርጌ አመሰግናለሁ። ዛሬ ይሄን ይመስል ነበረ። ፈጣሪ ቀን ይስጠን፣ ወደፊት ያገናኘን፣ የሳምንት ሰው ይበለንና ሌላ እንግዳ ደግሞ ይዤላችሁ እመጣለሁኝ። እጅግ አድርጌ ወዳችኋለሁ፣ አከብራችኋለሁ። ደህና ሁኑ።